طيبين وانتو طيبين.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله، لا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله
يا عيد يا عيد يا عيد يا عيد، من العائدين من الفائزين، من العائدين من الفائزين، كل عام وانتم طيبين وانتم طيبين وانتم طيبين.
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، ولله الحمد። የተወደዳችሁ ተመልካቾቻችን በያላችሁበት ሞቅ ደመቅ ያለው ሰላምታችን ይድረስ። ዒድኩም ሙባረክ። እንኳን ለ1443ኛው ዓመተ ሂጅራ የዒድ አልአድሃ አረፋ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ያለነው የበዓል ላይ ነው፣ ግን የሆነ ጫካ ውስጥ ነው። እንቀጥል።
ከመላው ዓለም ነው የሚባለው አይደል? በተለያዩ ሁኔታ ላይ እየተከታተሉ ያሉ ተመልካቾች አሉ። ከመላው ዓለም ከሀገራችን የትኛውም ጫፍ ላይ ሆናችሁ የምትከታተሉን በተለያየ ሁኔታ ላይ የምትገኙ ክቡራትና ክቡራን ተመልካቾቻችን እንኳን ለ1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን። እንግዲህ ትንሽ ቀረብ እላለሁ መሰለኝ ወደ አፋር አካባቢ።
አፋር፣ ሶማሌ፣
አርፋን ዒድ እንኳ ምኡክ ሲንጉፍሴ ይላሉ። እንኳን አደረሳችሁ ለኢዱ እንኳን አደረሳችሁ ማለት ነው። እንኳን ምኡክ ኔጉፍሴ ብለናል።
ያነበብኩ
እንኳን አደረሰን።
እንኳን አብሮ አደረሰን። እኔ ደግሞ እንደዚህ እዚህ የተቀመጠው የሰዶሮ ላይ የተቀመጠውን የብጥር ጫካ እያየው ሀበይ ላይዶይ አረፋ በወገሬታ ጄጄሙ ልበላ በስልጥኛ ነው። ልክ ነኝ ሁሴን?
በደንብ እንጂ እንዴ በደንብ ነው።
እሺ ሌላ በሶማሊኛ ምን እስቲ የትኛውን አሳሳትኩኝ?
ምንም ግን ትንሽ ሐርፍ ያንስሃል።
ሀበይ ላይዶይ አረፋ በወገሬታ ጄጄሙ።
በዚያው ደግሞ በሀደርኛም ቀጥልበት።
ሐምበይሌ ሐምበይሌ ማለት እንኳን ማለት ነው።
እንኳን ማለት ነው።
ሐምበይሌ ጂድኹ ሐምበይሌ እንኳን ደህና መጣችሁ ለማለት ብቻ እንደዛ ነው። ሐምበይሌ ሐምበይሌ ዒድ አልአድሓ ሙባረክ።
ወሄ አሰነናሁ ወሄ አሰነናሁ ደግሞ ብለናል።
በጉራጌኛ።
አዎ ኢዶ ናግሰን ብለናል በሶማሊኛ።
በሶማሊኛ። ሌላ የሚሞክር እስኪ።
በምንኛ?
ስዋሂሊ ደግሞ ይኸው እዚህ የስዋሂሊ
በስዋሂሊ አለ። ምንድን ነበር? Jambo bwana ይባላል። ለቱሪስቶች ነው። እንኳን ደህና መጣችሁ አይነት ነገር ነው። ግን ለአረፋ ሲሆን እንዴት እንደሚባል
አረፋ jambo
አይ አንድ
አይ በጣም ተመችቶኝ ነው። በተለይ Jambo bwana።
የምሬ ነው። የዛሬ 40 ዓመት አካባቢ አይደለ የሚታወቅ ስራ ነው። ኬንያውያን ናቸው። በጣም ድንቅ ስራ እንደሆነ እናውቃለን። ዞሮ ዞሮ እኛ Jambo bwana ጋር ነው።
Habari yako mzuri sana።
ቀጠለው።
ሌላ አንዳለች አትጨነቅ ማለት ናት። ደጋግሞ የሚሏት።
Hakuna matata።
Hakuna matata፣ አትጨነቅ በቃ አረፋ አይደል እንዴ? Hakuna matata።
እዚህ ውስጥ እንግዲህ የመን ትንሽ ይቀርባል አይደል? ሁሴን ሲታይ የመኖች እንዲህ አይነት አለባበስ አላቸው ለማለት ነው።
አላቸው።
ወደ ሶማሊያ አካባቢ ይቀርባል ሲታይ በዚሁ አለባበስ ማለት ነው።
በዚሁ አለባበስ ማለት ነው። ሞዛምቢክ።
ሞዛምቢክ ሙሳ ብን
እሱ ይሻላል። ዛንዚባር።
ዛንዚባር።
እንደ አማራጭ።
ኦማን በጣም عيدكم مبارك كل سنة وأنتم بألف خير።
በተለያየ አካባቢ እዚህ ደግሞ ወደ ባንግላዴሽ።
እሳቸው ሰሜን ከሚሴ አካባቢ።
ባንግላዴሽ እንዴት ነው?
ባንግላዴሽ አዎ፣
ባንግላዴሽም ይሄዳል ትንሽ አይደል?
ቢቆም በተለይ
እኔ ወደ አፋር አካባቢ እሳቸው እንዴት ነው?
አጠር ስለሚሉ እነሱ።
ወሎ ከሚሴ ነገር ነው።
አዎ፣ እሳቸው ወደ ወሎ አካባቢ።
የፈረደበት እኔ ጋር ስትመጣ
የሀገር ሽማግሌ።
የሶማሊያ ሀገር ሽማግሌ።
በጣም ደስ የሚል ድባብ አለ። አሁን ጫካ ውስጥ ማለት ያው ቤታችን ውስጥ ያለ ነው ማለት ነው። አለባበሱን በተመለከተ ያው ብዙዎች ለምዶታል። በእርግጥ ግን በሀገራችን እጅግ በጣም ሰፊ ጂኦግራፊ የሚያካልል ቦታ ላይ እንደዚህ አይነት አለባበስ የተለመደ ነው። በተለይ የሽርጥ ከምስራቅ ምስራቅ የሀገሪቱ ክፍል ጀምሮ እስከ ሰሜን ምስራቅ፣ እስከ ሰሜን ሸዋ፣ እስከ ሩቅ ምስራቅ ድረስ ይሄዳል።
አይደል? ማሌዥያ፣ ኢንዶኔዥያ፣ ህንድ፣ ይኸው ባንጋሊ።
ሩቅ ምስራቅ ድረስ በደንብ።
እና በጣም ደስ የሚል የ culturally ሁላችንም የምንጋራው የሚመስል ደስ የሚል
Universal በዓሉም ብዙ የአደምና የሀዋ ልጆች አሁን አንድ ቦታ ተሰብስበዋል። እናትና አባታቸው ከማይሩ ያኔ ቂሳ እንደሚነገረን ተጠፋፍቶ የተገናኙት እዛ ነው። በየዓመቱ ልጆቻቸው እዛ ይገናኛሉ። እዚህ ደግሞ ተገናኝተናል ማለት ነው።
በጣም ነው ደስ የሚለው።
ልጆቻቸው እህል ይፈጃል።
አንተ
ያው አረፋ አይደል? አረፋ ላይ እኮ አረፋ አስሉ የመብል ነው አይደል?
ፈጅ
አይ ለዛ ነው የመብል ነው።
أيام أكل
أيام
ወሹርብ ነው። ግን ደግሞ እግረ መንገድ አላህንም የማላቅ የማወደስ የመዘከር ጊዜ ነው። እንዴት ነው?
ቦታው ላይ እስክትገኝ ድረስ ከምግቡ ጋር ነው አወከኝ እየተባልክ የምትበላው።
በእርግጥ የምንተዋወቅበት ዕለትም ጭምር ነው። አሁን እዚህ እኮ ብዙ የምናውቃለን።
ሽታው አዲስ ሆኖብኛል።
እኔ ለብዙ ነገር ገሪብ ነኝ ወላሂ።
አንተ ከባንግላዴሽ አይደል የመጣኸው? ኢትዮጵያ እኮ የመጣኸው በቅርቡ ነው። ምንድን ነው የምታየው? ምንድን ነው የሚሰማህ? ምንድን ነው የሚሸትህ ልበልህ?
የሆነ የሚበላ ነገር አዎ፣
ምንድን ነው የሚሰማህ ሳይሆን
ሩቅ ነኝ ለብዙ ነገር እና
በዚህ አይነት ድባብ አረፋን አሳልፈህም አልፈህም አታውቅም። ዛሬ አንተ ነህ አረፋ አንተ ነህ። አረፋ ዛሬ አንተ ነው። እንግዲህ ማሚላ እንዴት ነው?
ማሚላ።
ማሚላ ጠረኑን እስቲ ለህዝብ
በስንኞች ቋጥረህ ነው በእነሆ ከበርኛ
ይህንን ምን እያሸተትን እያለን እንዳለን እስቲ ይህንን ጣፋጭ በጣም ውብ የሆነ ጠረን በቋንቋ ግለጽ።
በዚህ ሰሞነ ሀጅ ላይ በጣም አሪፍ ጥምረት ነበራችሁ። በሰሞነ ሀጅ ቋንቋም ልትገልጸው ትችላለህ።
ሰሞነ ሀጅ ቋንቋ ነው እንዴ? አማርኛ እንደሆነ ነበር ማለት። እንደዚህ አይነት አረፋ ሲባል ቀድመን ትዝ የሚለን እንደዚህ አይነት ጫካ ሳይሆን እንደዚህ አይነት
ዱር ነው።
የተለመዱ አይነት እኛ ሀገር ውስጥም የተለመዱ የምግብ ስርዓቶች አሉ። በተለይ አረፋ ሲሆን ብዙዎቻችን ከተማ ያደገ ሰው ትዝ የሚለው ነገር ወደ ደቡብ አካባቢ በተለይ ወደ ጉራጌና ስልጤ አካባቢ እንደዚህ አይነት ምግቦች በብዛት እንደሚቀርቡ እና ደግሞ ጎረቤትም ዘመድም በቅርብ የምናቆም ሰው ሲኖር ደግሞ እየሄድን እንደዚህ
እንቀማመሳለን።
በፊት የበዓል ፕሮግራሞች ቲቪዎች ጭንቅላታችን ውስጥ የፈጠሩት አንዱ ምስል ይሄ ይመስለኛል። ብዙ Islamic ቲቪዎች ባልነበሩበት ዘመን ላይ በአመት ሁለቴ ነው በዓል ያለው። በዛች ሁለታ ተመሳሳይ ምስል ታያለህ። ጭንቅላታችን ውስጥ እንደዛ ነበርና በጣም ነው አዲስ የሆነብኝ እኔ ራሴ።
የአቡ ሀኒፋንም ስሜት ግን መስማት አለብን።
እኔ እንኳን አሁን ያለሁት የመሐመድ ፈረጅ ቤት እየመሰለኝ አረፋ ሲመጣ እንግዲህ አዩብም ሁሴንም አብረን የምንቃመሰው ቋሚ አዎ፣ ክልፋን።
ክልፋን። የክልፋን ጉባኤ የሚባል አለ።
የክልፋን ጉባኤ አለና እሱ ላይ ያለው ትንሽ እየመሰለኝ ነው። ይሄ ግን በጣም እንዴት ነው የሆነ plus ነገር ክልፋን plus።
የክልፋን ኮንፈረንስ ሆነ። የክልፋን ኮንፈረንስ።
ጉባኤነት አልፎ
እያንዳንዱ ነገር አለ። እንግዲህ ያው ብዙውን ነገር አላውቀውም፣ ያው ምግብ ግን አለ።
እንተዋወቃለን። ብዙም ከባድ አይደለም። ተመልካቾችን በተወሰነ መልኩ ያው አሁን ይህን ፕሮግራም ሲከታተሉ ቤታቸው ልክ እንደዚህ አይነት ceremony ያለበት ይኖራል። በተለይ ደግሞ ወደ ገጠሪቱ የሀገራችን ክፍል በብዛት ይታወቃል። እርግጥ ነው የኑሮ ውድነቱን ተከትሎ የእነዚህ ቁጥሮች ሊያንስ ይችላል ወይ እቃዎቹ ብቻ ሊሆኑ ይችላሉ በአንዳንድ ቦታ ስንመለከት፣ ግን ደግሞ ሁሉም እንደ አቅሙ አረፋ ሲመጣ በተለይ በተለይ በደቡብ የሀገራችን ክፍል በተለይ በጉራጌና በስልጤ ባህል ማዕዱን ልክ እንደዚህ ሰፋ ተደርጎ ተቀምጦ ሁሉም አይነት የምግብ አይነት ጎረቤት ተጠርቶ፣ ዘመድ ተጠርቶ፣ ቤተሰብ፣ የከተማው ሰውም ፋኖ ይባላል።
ፋኖ ይባላል። ወደ ገጠር ሲሄድ እዚህ የከረመ ወደ ደቡብ ኢትዮጵያ ስንል ያው ስልጤ፣ ጉራጌ፣ ሀላባ ብዙ አሉ በመሰረቱ።
እና እዛ አካባቢ
ተጓዦቹ ግን ስማቸው ፋኖ መሆኑ ያው ሁሌም ስለሚገርም
በጣም በአንድም ይሁን በሌላ መልኩ በትንሹም በትልቁም ይከናወናል። በተለይ ደግሞ የገጠሩ ድባብ ከተማ ላይ ያለባቸው ቤቶች ደግሞ በተወሰነ መልኩ ይኖራል።
መጠኑ
ዘመናዊ ምግቦችም ተጨምሮ ሩዝ የቅርብ ጊዜ ትዝታ ነው እኛ ሀገር ላይ ሩዝን የምግብ የማዕድህ አካል ማድረግ እንጂ ብዙ ጊዜ በቃ original የሆኑ indigenous ምግቦች ነበር እና የምናገኘው። ዛሬ እነሱን በከፊል እንጎበኛለን። የየት አካባቢ ባህል ነው፣ እያንዳንዱ ከምን ይሰራል፣ ምን ይደረጋል የሚሉትንም ጭምር መጎብኘታችን አይቀርም።
ግን እየበላን ነው አይደል?
እየበላን በጣም ኃይለኛ የቅቤው ጠረን ከአሁን አሁን አንዳቸው ይገልጹታል ብዬ አስቤ ነበር።
እየበላን ነው።
እንዴት አድርገን መግለጽ እንዳለብን ሁሉ እየቸገረ ነው። በርካታ የሆኑ ምግቦች አሉ። ምግቡን ኋላ ላይ ልናውቀው እንችላለን። እኔ ግን አላስቻለኝም፣ ዘልዬ ልገባበት ነው። የሆነ ነገር
ወስያ ነገር
ዳይቭ
ለምን
አላስቻለኝም።
በነገራችን ላይ ይሄ ምርኩዝ ለመደብን አይደለ? በሀይባ ነው አይደል? በምስራቅም በሰሜንም የሀገራችን ክፍል ብዙዎች ይጠቀሙታል። አባቶች ግርማ ነው፣ በጣም እንደ ግርማ የሚታይ ነው። ያምራል። በጣም ወድጄዋለሁ። በተለይ የምርኩዝ ዝግጅታችን ጋር በሆነ መንገድ የሚገናኝ ነገር ስላለው በጣም ደስ ይላል።
የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይይዙ እንደነበር እነዚህ መደገፊያ ነገር ይይዙ እንደነበር ይነገራልና ያንን ሱና ህያው ለማድረግ በርካታ ሰዎችም እንደ ሱና ከተለያዩ የበዓላት ልብሶችን ወይም ደግሞ በሚደረግበት ጊዜ ከዘራ ምርኩዝ ተመርኩዘው ኩል ተቀብተው ደስ የሚል ጥምጣም ለብሰው ነው የምናያቸውና ደስ የሚል ድባብ አለው። ይሄኛውም እንግዲህ የተለመደ አንዳንድ ማህበረሰቦች ላይ የክብር የሞገስ መገለጫ ነው። ያንን ለማሳየት ባህላችንንም እንደዚሁ display ለማድረግ ዛሬ ሰብሰብ ብለን ሁላችንም ተቀራራቢ የሆነ የአለባበስ ስርዓትን ተከትለን ከዛ በተጨማሪ ተቀራራቢ የሆነ የምግብ ድርደራን ተከትለን መተናል ማለት ነው። እጅግ በጣም ደስ የሚል ነው። ተመልካቾች በዓሉ ያማረ የተዋበ እንዲሆንላችሁ በድጋሚ እንመኛለን። በዚህ አጋጣሚ ያው ክረምት ነው። ክረምት በባህሪው የሆነ ትንሽ ጨፍገግ የማለት ባህሪ ያለውና ይህንን ጨፍገግ ያለ ስሜት እኛ ደግሞ ፈካ ለማድረግ የተሻለ እንሞክራለን።
በጋለ መሆን በጋለ ማለት ነው። የእንኳን አደረሳችሁ መልእክት ይኖረናል ሁላችንም። ሰይድ ሁሴን ከእርስዎን ጀምር።
መርሐባ፣ በመላው ዓለም የምትገኙ እንግዲህ በተለያየ ምክንያት ከሀገራችሁ የወጣችሁ ልትኖሩ ትችላላችሁ። ወደ ሀገራችሁ የመጣችሁ መቼም የሀገራችሁ ሰው በሙሉ እንኳን አደረሳችሁ ይላችኋል። በመላው ዓለም ሆናችሁ የሀገራችሁ እንዲህ አይነት ባህል የሚናፍቃችሁ እንኳን አደረሳችሁ። አንድ ቀን አይቀርም እናንተም በእንደዚህ አይነት ሁኔታ እንደምትኖሩ ለቤተሰቦቼ፣ ለመላው የሚንበር staff፣ ለመላው የሚንበር ቲቪ ተመልካች፣ ለመላው ኢትዮጵያውያን ሙስሊሞች እንኳን ለ1443ኛው ኢድ አል አድሃ በሰላም አደረሳችሁ።
ተማም። አብዛኛውን ነገር ሁሴን ስለጨረሰው የተለየ ነገር ያለው
የተለየ እንኳን አደረሳችሁ የሚለው
ምክንያቱም ባህር ማዶ የሄደ ብዙዎቹን ሰዎች አንድ ቀን እንደውም አይቀርም እዚህ ትመጣላችሁ ሁሉ እያለ ሲያባሽር ነበረ። አሁን ከመልካም ምኞት መግለጫ ውስጥ የተለየ አለ የሚል ሰው አላፊክራ ጫካ ውስጥ ስትቀመጥ እንዲህ ነው የሚያደርግ። መርሐባ ፈዬ።
አይ የቀበሌ እንትን መሰለኝ
ብያለሁ እኮ የክልፋን ኮንፈረንስ ነው።
አዎ እውነት ነው። የተለየ ነገር ሊኖር አይችልም። ሁላችንም ለሚንበር ቲቪ ተከታታዮች እንኳን አደረሳችሁ ማለት እንወዳለን። ትንሽ ጠረኑ ያስቸግራል።
ቶሎ ቶሎ በሉ።
ግድ የለህም ቢያንስ መዓዛው እንኳን በሚል ቀይረው።
አየህ አዎንታዊና አሉታዊ ሀሳቦች ሲገለጹ እስማኤል እንኳን አደረሰ።
እንዳልከው ነው። እንኳን አብሮ አደረሰን። ቅድም ሁሴኑ ብዙ ነገር ብሎታል፣ ጨርሶብናል ማለት ነው የምንችለው። ግን አንተም የሰጠህበት መንገድ የመልካም ምኞት መግለጫ ነው እና እሱ ራሱ ሻሚል ነው ማለት like ሰብስቦ የሚይዝ ነገር ነውና በአገላለጹ ሊለያይ ይችላል እንጂ እሱ ራሱ ይመስለኛል የሚደገመውና ያው በመላው ዓለም የምትግ
ባንግላዴሽ ለምትገኙ
እና በመላው ዓለም ካልን እንደኔ መዘርዘሩ ብዙ እንትን አይመስለኝም። አንዳንዱ ሰው አየህ ሰላምታ ምናምን ላይ ቤተሰብ ደህና ነው ደህና ነው ወንድምህ ይልሃል። ከዛ እናትህ ና እያለ ይመጣልና ያው በመላው ዓለም ካልን ብዙ የሚጠቀለል ይመስለኛል። በመላው ዓለም የምትገኙ ሙስሊሞች እንኳን ለ1443ኛው የዒድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉ የመተዛዘን እንዲሆንልን ነው የምመኘው።
بارك الله فيك። እንደው አንተ ጋማ ከተቀመጥን እንዲሁ አልተውህም። ሰሞነ ሀጅ ላይ በጣም በቃ የሚመስጥ አንድ እንጉርጉሮ ነበረ፣ ጠይባ ዚያራ። እስቲ
ጠይባ ዚያራ ማነች የሚል ሰው ይኖራል። ባይዜ
እኛ ጋር አላፊክራ graphics designer ኣችን ኢክራም ዚያራ ነው ስሟ። በኢክራም ዘይሩኝ ይመስላል። እሺ ጠይባ ዚያራ።
اللهم صل على محمد اللهم صل على محمد ጠይባ ዚያራ ቁበተል ሐድራ ውሰደን ቶሎ አደራ ከአላህ መከጀሌን አልቆርጥም ከዝነቱ በድንገት ይመጣል ፈረጃው ሐጀቱ በደረሰው ቁጥር ሐጁ በያመቱ ዱዓው መቅቡል ይሁን አስደሳም በጧቱ እያለ ይቀጥላል።
ጠይባ አንድ የሁሴን እንትን ነበረ፣ በጣም ሁሉ ሁሴን በጣም የሚወዳት اللهم صل على محمد መካ ለመድረስ ለመመላለስ አግራልን ጌታው ቅዱስ።
ጠይባ ዚያራ ቁበተል ሐድራ ውሰደን ቶሎ አደራ።
ግን በነገራችን ላይ ቁበተል ሐድራ እኮ ግን አይደለም፣
ቁበተል ኸድራ ነው።
ኸድራ ነው። እኔ እንደሱ ይሰማኛል። ሐድራ ተብሎ ብዙ ጊዜ ይነገራል። ሐድራም መሆን ይችላል፣ ችግር የለውም። ግን ቀጥታ ሙናሰብ የሚሆነው ቁበተል ኸድራ ነው አይደል?
ለቦታው
ይሄ አረንጓዴውን ቁባ ተማም ማሜ
ከከለሩ ጋር ነው የሚሄደው።
ዘደን ስለሆነ ያው ቁበተል ኸድራ ነው ዋናው መሆን ያለበት። ለመላው ተመልካቾች እንኳን አደረሳችሁ፣ ለቤተሰብ እንደዚሁም በመላው ዓለም ለምትገኙ በሙሉ ማለት ነው እንኳን ለ1443ኛው ዓመተ ሂጅራ በሰላም አደረሳችሁ ማለት እፈልጋለሁ።
ለሁሉም ተመልካቾቻችን ከዚህ ውጭ በመላው ዓለም በሀገራችንም ውጭም ያሉ ሀጅም ላይ ያሉ ከሀጅም ውጭ ላሉ እና ለቤተሰቦቼ በጠቅላላው ለመላው ሙስሊም እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ጀዛከላህ ሻዩ።
ባረከላሁ ፊኩም። እኔ እንኳን ሰሞኑን አንድ ሲመላለስብኝ የነበረ ነገር ነበር እና መቼ እንደማገኛቸው አላውቅም። ባለፈው ዒድ አልፍጥር ላይ አንስቼው ነበረ። የአንድ አመት ከቤተሰብ ውጭ ያሳለፍኩትን የኢድ አልአድሃ በዓል ማስታውሰው ትግራይ ውስጥ ማይጸብሪ የምትባል ቦታ ላይ ነበርና እነዛን ሰዎች በደንብ ያልበሰለ ግን በጣም የሚጣፍጥ ብዙ በደንብ ያልተሽመነሞነ ግን ደግሞ በጣም ስሜት የሚይዝ የነበረ ምግብ ነው እያስታወስኩ የነበረው ሰሞኑን። እና እነዛን ወገኖቼን አግኝቼ እንደው እንኳን አደረሳችሁ ብያቸው ቢሆን ለእኔ በጣም ደስ ይለኝ ነበር። እና memory ው ስለመጣብኝ ነው፣ ያ ዶሮ ስለመጣብኝ ነው ዛሬ እዚህ ማዕድ ላይ ቁጭ ብዬ ያንን ዶሮ ስላስታወስኩ ነው። በአጠቃላይ በየትኛውም የዓለማችን ክፍል ላይ የምትገኙም እስር ላይ፣ ህመም ላይ፣ በየሆስፒታሉ ያላችሁ፣ በየችግር ውስጥ መከራ ውስጥ ሆናችሁ ይህንን በዓል የምታሳልፉ ወገኖቻችን በአጠቃላይ እንኳን አደረሳችሁ። በሰላም ለማለት በሰላም ያደረሳችሁ በሰላም፣ በችግር ውስጥ ያላችሁን ደግሞ አላህ ሰላም እንዲያደርግላችሁ ዱዓ እያደረግን እንኳን አደረሳችሁ እንላለን። ያው እንደ እርማት 1443ኛው ዓመተ ሂጅራ ነው። ብዙ ጊዜ 1443ኛው ብለን እናልፈዋለን። 1443ኛው ሳይሆን ዓመተ ሂጅራው ካልተካተተ ቁጥሩና የሚከበርበት፣ ለምሳሌ እኛ ሀገር ላይ የሆነ በዓል ለዚህ ያክለኛ ጊዜ ተከናወነ ይባላል። ያ ማለት የ2014 14ኛ ጊዜ አይደለም የተከናወነው ያ በዓል። የአረፋም የታወጀበት የተደነገገበት ጊዜ ከሂጅራ አቆጣጠር አንጻር ስለሚለይ ይህንን ታሳቢ አድርገን ሁላችንም ስንጠቀም አመታትን ስንቆጥር ዓመተ ሂጅራን በተለይ እስላማዊ እንትንን ስንጠቀም ዓመተ ሂጅራ ማካተት እንዳንዘነጋ ለማለት ነው።
بارك الله فيك። እንዴት ናችሁ ውድ ተመልካቾች? እናንተ ስጋ በዓሉ እንዴት ነው? እንዴት እያለፈ ነው? በጣም ጥሩ እንደሚሆን ተስፋ እናደርጋለን بإذن الله الكريم።
9282 ላይ መልእክት ሊልኩ ይችላሉ። እንግዲህ እንኳን አደረሳችሁ መልእክት ሊሆን ይችላል። የተለያዩ ሀሳብ አስተያየታቸውን 9282 ላይ text ማድረግ አይዘንጉ።
በጣም ደስ ይላል። የዒድ አል አድሃን ስናስታውስ በተለይ የሆኑ የሆኑ ትውስታዎች አሉን ሁላችንም። ከምግብ ጋር የተገናኘውን ትንሽ ለማንሳት ያህል በበዓል በተለይ አረፋ በዓል ላይ በጣም የተለየ ምግብህ ምንድን ነው?
በዚህ ደረጃ የምጠቅሰው የለም ለመናገር። ያው ማሜም ጋር ቀደም ብለን እያወራን ነበር ከመግባታችን በፊት እና ወደኛ አካባቢ more ማለት ወሎ አካባቢ ብዙ specialize የተደረገበት ምግብ ያለ አይመስለኝም። ማሜ ሊያግዘኝ ይችላል እና ብዙ የተለየ የማስታውሰው ነገር የለም። እኔ
ቀላ ያለ የሚያቃጥል ኮስታራ ወጥ ብዙ ጊዜ አይደል እንደሱ ይደረጋል።
ዶሮ ወጥ፣ ቀይ ወጥ አለች።
ዶሮ ግን በጣም ሩቅ ነው ደግሞ በአረፋ የዶሮ ዱሕያ። ሼህ መሐመድ ኢብራሂም ስለ ዶሮ ዱሕያ አጫውተውን ነበር ከሚስ ላይ እና በጣም የሚደንቅ ነገር ነግረውን ነበር። የተለየ ከበዓል ጋር የተገናኘ በተለይ እዚህ ከምናያቸው ምግቦች ጋር ትስስር አለህ ማሚላ?
አዎ፣ የጎረቤቶች ይኖራሉ። ከዛ ውጭ ደግሞ የምናውቃቸው ሰዎች ቤት እንሄዳለን። አረፋ ሲሆን ያው ብዙ ጊዜ ከክትፎ ጋር ከምናምን ጋር ይያያዛል።
የትኛው ይመስላል? አሁን እዚህ ውስጥ ክትፎ ጠቁም።
ልገምት።
ጠቁማ ሲይዘው
ጠቁም ብቻ። እንደውም አጋጣሚ የቀንድ ማንኪያዎች ይታዩኛል። ምናልባት ቀርሼ ይባላሉ።
ይሄ አይደለም።
ቀርሼውን ሁሉ እዚህ ላይ ሰክተ ክለፍ ክለፍ ነው የሚያሰኘው። ሌላ የተለየ የምታስታውሰው ነገር አለ አረፋ ሲመጣ?
አረፋ ላይ ልጅ እያለሁ አንድ በጣም ከባድ ሰርግ ከአረፋ ጋር ተገጣጥሞ ነበር።
Okay፣ ሌላ አረፋ በለው።
ሁለተኛ እና ያው ቤት ብዙም ዝግጅት ስላልነበረ የዛን እልህ ሰርግ ቤት ነበር የተወጣ ነው። ማታ ግን ተጸጽቼ ነበር። ያው ተቀላቅሎ
ቅልቅል ከሰርግ ወደ ቅልቅል።
የአረፋ ቅልቅል።
በአንድ ጀንበር ከሰርግ ወደ ቅልቅል።
የአረፋን ቅልቅል ያየሁበት የመጀመሪያ አጋጣሚ።
በጣም ደስ ይላል። ሌላ የሚያስታውሰን ሰው አለ? ማሜ እንዴት ነው? የተለየ የምትነግረው ነገር አለ?
ወላሂ የማስታውሰው ነገር የለም፣ ግን ዩኒቨርሲቲ ያለሁኝ አረፋ እዛ የማሳለፍ እድል አጋጥሞኝ ነበርና ዩኒቨርሲቲ ውስጥ ያው በዓል ሲሆን ሀረማያ ትንሽ ከሌሎቹ ይለያል። ሌላው ጋር በጣም የተጎዳ ነው። Therefore የሚባለው ራሱ የሌለበት ግቢ ብዙ ነው። ሀረማያ ግን የተሻለ ከቤት ያላነሰ እንዲያውም የሆኑ special ቀኖች ላይ ተጨማሪ ጥቅማ ጥቅሞች አሉት። የጁሙዓ ላይ ለምሳሌ እንደዚህ በዓላት ላይ ምናምን የሚጨማመሩ ነገሮች አሉት ምግብ ላይ። እና ግን የማስታውሰው የግቢው ያዘጋጀው ምግብ ቆንጆ ነው። በቃ ያው የበዓል ስለሆነ ቆንጆ ቀይ ወጥ ትበላለህ። ከዛ ሚሪንዳ ይሰጥሃል። ሚሪንዳ ትጠጣለህ። በቃ ከዛ የት ትሄዳለህ? Dorm ገብተህ ትተኛለህ።
በጣም ደስ ይላል።
እና እንደዛ ያሳለፍኩትን
ኸይር ነው። ስለዚህ እየተጨዋወትን የቀረበውንም ደግሞ ለየት ባለ መንገድ የተዘጋጀ ምግብ አለ። በነገራችን ላይ ይህንን ባህላዊ ምግብ ያሰናዳልን አስሚድ የባህል ምግቦች ዝግጅት ነው። እጅግ በጣም እናመሰግናለን። በጣም ጣፋጭ የሆኑ ምግቦችን ያዘጋጃል። የባህል ምግቦችን ለሰርግ፣ ለኒካህ፣ ለልዩ ልዩ ዝግጅቶች ልታዙን ትችላላችሁ ያሏቸው ነው። አስሚድ እናመሰግናለን። የጸጉረ ልውጥ እቃ ይታየኛል። አየ ጸጉረ ልውጥ እቃ
በተለይ እዛ ጋ ያለው።
አይደለም፣ እሱማ ቤተሰብ ነው።
እሱማ ቤተሰብ ነው።
ያ ጸጉረ ልውጡ ሁሴ ነገር ጋር ያለው አይደለ ምንድን ነው
እንዴ?
ውስጡ?
አሁን ግን ከዘራውን አነሳ።
አላማው እኮ ሁለት ነው። ይሄ አንድ ለመጠቆም፣ አንድ ደግሞ አጠቅ ለቀደመ ሰው
ጸጉረ ልውጡ ውስጥ ምንድን ነው ያለው የሚለውን አጠቃላይ እዚህ የምናያቸውን ብጥሩን፣ ቀርሼውን፣ ሌሎችም አሉ እነ ቁኜ።
የምግቡ አካል ነው ግን እሱ ማሜ እዚህ ምንድን ነው የሚባለው?
ግማ ግማ የሚባል አለ። እዛ አዩብ አካባቢ ግማ ይታየኛል።
አይ እሱ የሚለው ይሄ ነው መሰለኝ።
እሱ ሳይሆን እሱ ነው።
ግማ እሱ ግማ ነው።
Okay።
እዚህ አዩብ ተኝቶ ያሳየናል እንደሚተኛበት ሰምተናል። አጠቃላይ ስላሉት ነገሮች መለስተኛ የሚባል ማብራሪያ ኢንሻአላህ ምናይ ይመስለኛል። አሁን መቼም አትፈቅዱልንም አይደል?
ባይ ተመልካቾችንም ትንሽ እረፍት እንስጣቸው። ከዛ ውጭ ደግሞ ምግቦቹን እየተዋወቅናቸው ብንበላቸው አይ ጥሩ ነው።
ብንበላ ይሻላል። እዛ ሰዓት ላይ ጥራኝ።
ቀምሰን ቀምሰን እናሳያችሁና እናንተንም እንጋብዛችኋለን። ችግር ግን ደግሞ like እናንተ አካባቢ ያለው ባህላዊ ምግብ በዚህ ዕለት ምንድን ነው?
በጣም አሪፍ።
ትዝ ይልሃል አንድ የአረፋ ፕሮግራም የአርጎባ ባህል ላይ ሰርተን ነበር።
አርጎባ።
ጎዜ መንደር ላይ ሰርተን እንዲህ አይነት ነገሮች አይደሉም።
ጎዜ ላይ ሰርተናል።
ከቂጣ ጋር የተያያዙ፣ ከእንትን ጋር የተያያዙ በጣም ለየት ያሉ ስራዎች አሉ።
ለየት ያለ የአረፋ
ለአረፋ ተብሎ የሚሰራው ይሄ ነው ተብሎ።
ቋሊማም አለበት።
አዎ፣ ግን አይደለም።
ሀሊማ ያለ መስሎ ነው።
አይ ትክክለኛ እንትን ነዋ፣ ወቃሌም ነው።
ሀረሪ ሀረሮች ጋር እንደሱ።
እኮ የሀረሪ ያው ያ ምግብ የሀረሪ ማህበረሰብ
አርጎባ ውስጥ
በጣም የሚገርም ነው።
አይ ሀረርም
የሚመሳሰል የሚመስል ግን ከባድ ልዩነት ነው ቋሊማና ወቃሊ።
ወቃሊ።
ወቃሊ ሁለቱም ጋር ቃል
ብዙ ይሆን ይሆን አንድ ምናልባት
አንድ ሲሆን ቃሊማ ቋል ያልከው ቃል
ቋሊማ።
እዚህ ጋር ስላሉት ነገር አውርተን በኋላ ስለ ቋሊማ
እንደሱ ሊሆን ነበረ። ለማንኛውም እኛ እኛ እንወጣለን።
ርቦኛል።
እዚህ አካባቢ ስላሉት ነገሮች ኢንሻአላህ ባልደረቦቻችን ማብራሪያ ከሚሰጥ ሰው ጋር ቀረብ ብለው የሚነግሩን ነገር ይኖራል።
እኛም ተመልካቾች የእነሱን ባህላዊ ምግብ ቢያስተዋውቁን ደስ ይለናል።
አብራችሁን እንድትቆዩ ያኔ ነው ለካ ቋሊማ የመጣው። ተማም።
አስቋመው።
9282 ላይ በዓል ነው እንኳን አድረሳችሁ የምትሏቸውንም ወዳጅ ቤተሰቦቻቸውንም ልትነግሩን ትችላላችሁ። እናንተስ ምን እያደረጋችሁ ነው? እሱንም ሹክ በሉን፣ ደስ ይለናል። የጀርባ አጥንታችንን አብሬትን ማመስገን ይኖርብናል። ከጀርባ እሱ አይደል ያለው፣ በጣም ውብ ነው። ሁልጊዜም ስቱዲያችንን ያስውብልናል። የምርኩዛችንም ጌጥ ነው። አብሬት LED እና አልሙኒየም display እጅግ በጣም በጣም ነው የምናመሰግነው። እንኳን አደረሳችሁም እያለ ነው። የተቀመጥንበት መጅሊስን በሚመለከት አቢብ ሀሳብ ይስጥ።
ምን አስበህ ነው?
ወላሂ በተገኘው መጅሊስ በጣም ተደስተን
የጋር ኑር ነው።
የጋር ኑር አረቢያን መጅሊስና ምንጣፍ እጅግ በጣም ያማረ የተዋበ ስራ።
ምንጣፉም የጋር ኑር ነው።
በነገራችን ላይ ከቤቱ ድባብ ጋርም በጣም የሚሄድ ነገር ነው።
የቤት ብርሃን እንደማለት ነው ተብሏል አይደል? የጋር ኑር።
የጋር ቤት ማለት ነው። ኑር ብርሃን ነው። የጋር ኑር የቤት ብርሃን ማለት ነው። የጋር ኑር ለቤት እመቤት የሚሰጥም የማዕረግ ስም ነው። ለምሳሌ አንድ ሰው ባለቤትህ ደህና ነች ወይ ሲባል የቤትህ ብርሃን ደህና ነች ወይ ነው የሚባለው። በተለይ በስልጤ ማህበረሰብ የጋር ኑር እንዴት ነች ይባላል። የጋር ኑር አረቢያ መጅሊስና ምንጣፍ እንግዲህ የዘወትር ተባባሪያችን ነው። በዓላችንን ለማድመቅም ዛሬ ከኛ ጋር አለ ብሏል። እኛም ብቻ አይደለም የሚያደምቀው፣ ተመልካቾችም መድመቅ ከፈለጉ ቤታቸው ማስዋብ ከፈለጉ ምን ምን አይነት አገልግሎት አላቸው? አቡ ሀኒፋ ቀንደኛ ተጠቃሚ ስለሆነ ይህንን በደንብ ነው የሚያውቀው።
እንዲህ አይነት ውብ መጅሊሶች በልዩ ዲዛይን የተዘጋጁ ማለት ነው። Imported ናቸው። በጣም ጥራታቸውን የጠበቁ መጅሊሶችን ከፈለጋቸው የጋር ኑር አለን እያሉ ነው። በተለይ ደግሞ ምንጣፍ ላይ ከኢራንና ቱርክ የሚያስመጧቸው በእጅ የተጠለፉ በእጅ የተሰሩ ማለት ነው። በጣም quality ያቸው high የሆኑ ምንጣፎችን እኛ ጋር ታገኛላችሁ እያሉ ይገኛሉ። እንደዚሁ ፈርኒቸርም በቅርብ ቀን እንደዚሁ ይጀምራሉ፣ እያስገቡ ይገኛል። አልጋ እንደዚሁ ከቱርክ የሚመጡ ማለት ነው። ቤት ውስጥ match ማድረግ ከፈለግ መጅሊሱን፣ ምንጣፉን፣ መጋረጃውን፣ አልጋውን፣ ሁሉንም ነገር match ማድረግ ይችላሉ። እኛ ጋር ከመጡ ቤቶ ብርሃን ይሆናል።
የጋር ኑር እናመሰግናለን።
ይገኛሉ። የጋር ኑርን አድርገን እናመሰግናለን።
እናንተንም እናመሰግናለን። እንግዲህ ውድ ተመልካቾች አብራችሁ እንድትቆዩ በአክብሮት ጋብዘናል። በድጋሚ በዓሉ የደስታ፣ የተድላ፣ የፍቅር፣ የአንድነትና የአብሮነት እንዲሆንላችሁ እንመኛለን። ከእኛ ጋር ተመልሰን እንገናኛለን። በያላችሁበት ቆንጆ የበዓል ጊዜ ይሆንላችሁ።
يا عيد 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 يا عيد، من العائدين من الفائزين، من العائدين من الفائزين، كل عام وانتم طيبين وانتم طيبين وانتم طيبين، كل عام.